በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ሄኖክ። ለምስጋና የሚተጉ የከበሩ የመላእክት ስማቸው ይህ ነው። ከከበሩ ከመላእክት አንዱ ኡራኤል በመብረቅ በነጎድጓድ የተሾመ ነው። በሰው ቁስል የተሾመ ከከበሩ ከመላእክት አንዱ ሩፋኤል ነው። ዲያብሎስን የሚበቀለው አጋንንትንም የሚበቀላቸው ከከበሩ ከመላእክት አንዱ ራጉኤል ነው። ለሰው ባደረገው በጎነት ላይ ለሕዝቡ ታዛዥ ነውና ከከበሩ ከመላእክት አንዱ ሚካኤል ነው። አእምሯቸውንም ባጡ ሰዎችም ላይ የተሾመ ከከበሩ ከመላእክት አንዱ ሰረቃኤል ነው። በእባቦች ላይ በገነትም ባሉ ጻድቃን ላይ በኪሩቤልም ላይ የተሾመ ከከበሩ ከመላእክት አንዱ ገብርኤል ነው። የሚሠራበት ሥራ እስከሌለበት ቦታ ድረስ ዞርኩ። በዚያም የሚያስፈራ ሥራን አየሁ። የተዘጋጀ የሚያስፈራ የምድረ በዳ ቦታ ነው እንጂ በላይ ጠፈር በታችም መሠረት የለውም። በዚያም ቦታ እንደ ታላላቅ ተራሮች እንደ ቋያም ሲቃጠሉ አንድ ሆነው በእሱ የተጋዙ ሰባት የሰማይ ኮከቦች አየሁ፣ ወይም ደቂቀ ሴት ናቸው። ያን ጊዜም በምን ኃጢአት ታስረው ተግዘዋል? በምንስ ኃጢአታቸው በዚህ ወድቀዋል አልሁ። ከእኔ ጋር ያለ ወደ ወደደውም ሥራ የሚመራኝ ከከበሩ ከመላእክት አንዱ ኡራኤልም ሄኖክን ስለ ምን ትጠይቃለህ? የማንንስ ነገር ልትረዳ ትፈልጋለህ? አለኝ አለ። እኒህ ከፍ ያለ የእግዚአብሔርን ትእዛዝ ያፈረሱ የሴት ልጆች ናቸው። የዚህ ዓለም ዘመን ቁጥር ኃጢአታቸውም የሚሠራበት ወራት ቁጥር እስኪጨረስ ድረስ በዚህ ተግዘዋል አለኝ። ከዚያም ከዚህ ቦታ ወደሚያስፈራ ወደ ሌላ ቦታ ሄድኩ። በዚያም ቦታ የሚያስፈራ ሥራን አየሁ። በዚያም ቦታ ፈጽሞ የሚቃጠል ታላቅ ቋያ አለ፣ መጋዝም አለበት። ድንበሩም በመምላት ፍጹም እስከሆነ እስከ ውቅያኖስ ደርሷል። ወደዚያው የሚያወርዷቸው ታላላቅ የእሳት ምሰሶችም አሉ፣ ወይም ደቂቀ ሴት ናቸው። ቁመቱን ወርዱን ማየት አልቻልሁም፣ መልኩንም ማየት ተሳነኝ። ያን ጊዜም ይህ ቦታ እንዴት የሚያስፈራ ነው፣ ሊያዩትም ደዌ ነው አልኩ። ያን ጊዜም ከእኔ ጋር ያለ ከከበሩ ከመላእክት አንዱ ኡራኤል መለሰልኝ፣ ሄኖክ እንደዚህ አድርገህ መፍራት ምንድን ነው? ስለዚህ ስለሚያስፈራ ቦታ መደንገጥህ፣ በዚህስ መከራ ገጸ መዓት መፍራት ስለምን ነው ብሎ መለሰልኝ። ይህም ቦታ ለደቂቀ ሴት የግዞት ቤታቸው ነው። በዚያም ቦታ እስከ ዘላለም ድረስ ይጋዛሉ። ከዚያም ወደ ሌላ ቦታ ሄድሁ። በምዕራብም ረጅምና ታላቅ የሆነ ተራራን የጸና ዓለትንም አሳየኝ፣ ወይም አሕዛብን። ባጠገቡም ያማሩ አራት ቦታዎች አሉ። በውስጡም ጥልቅነት፣ ሰፊነት አለት እንደመሆኑ ፈጽሞ የሚያድጥ አለት ነው። ያዩትም ጥልቅ ነው፣ ጨለማም ነው። ያን ጊዜም ከከበሩ መላእክት ከኔ ጋር ያለ አንዱ ሩፋኤል መለሰልኝ፣ እኒህ መልካም መልካም ቦታዎች የሞቱ ሰዎች ነፍሶች በእነሱ ሊሰበሰቡባቸው እነዚህ ለእነሱ ተፈጠሩላቸው። መላእክትም የደጋግ ሰዎች ልጆች ነፍሶችን ሁሉ በዚያ ይሰበስባሉ። ፍጹም መቻያቸውን እስከሚቀበሉበት ቀን ድረስ፣ እስከ ጊዜያቸውም ቀን ድረስ እነሱን የሚያኖሩባቸው እነዚህም ቦታዎች ሥላሴ ፈጠሩ። ይኸውም በእነሱ ታላቅ መከራ እስኪደረግባቸው ድረስ ብዙ ዘመን ነው። የደጋግ ሰዎች ልጆች ነፍሶችንም አየሁ። እነሱ ሞተው ሳሉ ቃላቸው እስከ ሰማይ ይደርሳል። ወንድሞቻቸውንም ይከሳሉ፣ ይጣላሉ። ያን ጊዜም ከእኔ ጋር ያለ ሩፋኤል ቃሉ እስከ ሰማይ ድረስ የሚደርስ የሚከስ ይህ ነፍስ የማን ነፍስ ነው ብዬ ጠየቅኩት። ይህ ነፍስ ወንድሙን ቃየል በግፍ ከገደለው ከአቤል የተለየ ነፍስ ነው። ልጁ ከዚህ ዓለም እስኪጠፋ ድረስ የልጅ ልጁም ከሰው ልጅ ተለይቶ እስኪጠፋ ቃየልን ይከሳል ብሎ መለሰልኝ። ያን ጊዜም የጻድቃንን ነገር የኃጥአንንም ነገር ሁሉ ጠየቅኩ። አንዱ ከአንዱ ስለምን ተለየ አልኩ። የሞቱ ሰዎችን ነፍስ ይለዩ ዘንድ እነዚህ ሦስት ቦታዎች ተፈጠሩ። የጻድቃንም ነፍስ እንደዚህ ተለየ ብሎ መለሰልኝ። ይህ ቦታ ብርሃን ያለበት የውሃ ምንጭ ነው። አሁን እንደ ተናገርሁት ለጻድቃን ቦታ እንደ ተፈጠረ በዚህ ዓለም ሞተው በተቀበሩ ጊዜ ሊኖሩበት ለኃጥአን ቦታ እንደ ተፈጠረላቸው በሕይወተ ሥጋ ሳሉ በእነሱ መከራ አልተደረገባቸውም።
መቻያ እስከሚቀበሉባት እስከ ዕለተ ምጽአት ድረስ በዚች ታላቅ ጭንቅ ተይዘው ሊኖሩ በዚያ ቦታ ነፍሶቻቸው ከጻድቃን ነፍሳት ይለያሉ። ለሚሳደቡም ሰዎች እስከ ዘላለሙ ድረስ መከራና መቅሰፍት ይደረጉባቸዋል። በሰውነታቸውም በቀል ትደረግባቸዋለች። በዚያ ቦታ እስከ ዘላለሙ አስሮ ያግዛቸዋል። ምንም ከዕለተ ምጽአት አስቀድሞ ቢሆን በዚያ እስከ ዘላለም ድረስ አስሮ ያግዛቸዋል። የኃጥአን ነፍስ ቦታ እንደ ተለየ ወንድሞቻቸውንም ለሚካሰሱ በኃጥአንም ወራት በሞቱ ጊዜ የጥፋታቸውን ነገር ለእግዚአብሔር ለሚያሳዩ ለጻድቃንም ነፍስ ቦታ ተለየ። ለጻድቃንም ነፍስ ቦታ እንደ ተፈጠረ በደልን የጨረሱ ኃጥአንን ሆኑ እንጂ ጻድቃንን ላልሆኑ ለክፉዎች ሰዎች ነፍስም ቦታ ተፈጠረ። ከበደለኞችም ጋር እንደነሱ በደለኞች ይሆናሉ። መከራ በሚቀበሉባት በዕለተ ምጽአትም ነፍሳቸው አትሞትም፣ ከፍዳም አይድኑም። ያን ጊዜም የክብር ባለቤት ጌታን አመሰገንሁት። እስከ ዘላለሙ ድረስ ሁሉን የሚገዛ የቸርነትና የጌትነት ባለቤት ጌታዬም የተመሰገነ ነው አልሁ። ከዚያም እስከ ምድር ዳርቻ ድረስ በምዕራብ ወዳለ ወደ ሌላ ቦታ ሄድሁ። ሳያርፍ እየሮጠ የሚነድን እሳትንም አየሁ፣ ወይም ፀሐይ ነው። እኔ እንዳየሁት ፈጽሞ ሲሮጥ ይኖራል እንጂ በሌትና በቀን ከሩጫው አይገታም ወይም አያርፍም ሲል ነው። ይህ እረፍት የሌለው ምንድን ነው ብዬ ጠየቅኩ። ያን ጊዜ ከእኔ ጋር ያለ የከበረ ከመላእክት አንዱ ራጉኤል መለሰልኝ። ወደ ምዕራብ ሊሮጥ ሩጫውንም ያየኸው ይህ የሚነድ እሳት ነው፣ ይኸውም በሰማይ የሚያበራ ፀሐይ ነው። ምስጋና ለእግዚአብሔር ይሁን፣ አሜን። ምዕራፍ 7። ከዚያም ቦታ በምድር ወዳለ ወደ ሌላ ቦታ ሄድሁ። በሌትና በቀን የሚቃጠል ቋያ ያለበት ተራራንም አሳየኝ። ወደ እሱም ደጅ የከበሩ ሰባት ተራሮችን አየሁ። ያየሁትም ሁሉ አንዱ ከአንዱ ልውጥ ነው። ያማሩና የከበሩ ድንጋዮችንም አየሁ። ሁሉም የከበረ ነው። መልካቸው የበራ ነው፣ ፊታቸውም ያማረ ነው። ሦስቱ በምሥራቅ ናቸው፣ አንዱ በአንዱ ላይ የጸኑ ናቸው። ሦስቱም በሰሜን በኩል ናቸው፣ አንዱ በአንዱ ላይ የጸኑ ናቸው። ጥልቆች ቁላዎች አሉ፣ ጠማማዎችም ናቸው። አንዲቱ አንዲቱን አትቀርባትም። ሰባተኛውም ተራራ በእነዚህ መካከል ነው። ቁመታቸው እንደ አፍርንጊ ወንበር ሁሉም ይመሳሰላሉ። መዓዛ ያላቸውም እንጨቶች ይከቡታል። በመካከላቸውም አንድ እንጨት አለ። በሸተተኝም ጊዜ ከነሳቸው አንዱስ እንኳን እንደነሱ የሸተተኝ የለም። ሌሎችም እንጨቶች ከሽቱ ሁሉ የሚሸት እንደሱ የሚሸት አልሆነም። ቅጠሉ፣ አበባው፣ እንጨቱም ለዘላለም አይጠወልግም። ፍሬውም ብዙ ነው፣ እንደ ዘንባባም ፍሬ ንብብር ነው። ያን ጊዜም ይህ እንጨት እነሆ ያማረ ነው፣ ሊያዩትም ፈጽሞ የተወደደ ነው። ቅጠሉ ጽድቅ ነው፣ ቅጠሉ ጽፍቅ ነው፣ ፍሬው ንብብር ሊያዩትም ፈጽሞ የተወደደ ነው አልሁ። የዚያን ጊዜ ከእኔ ጋር ያለ በላያቸው የተሾመ ፈጽሞ ከከበሩ ከመላእክት አንዱ ሚካኤል መለሰልኝ። ሄኖክ፣ የዚህን እንጨት ሽታ ነገር ምን ትጠይቃለህ? ልታውቅስ ምን ትመራመራለህ? አለኝ። ያን ጊዜም እኔ ሄኖክ እንዲህ ብዬ መለስሁለት፣ የእንጨቶችን ሁሉ ነገር ላውቅ እወዳለሁ፣ ይልቁንም የዚህን እንጨት ነገር ላውቅ እወዳለሁ አልሁት። እሱም እንዲህ ብሎ መለሰልኝ፣ ረጅም ሆኖ የምታየው ራሱ የጌታን መቀመጫ መስሎ ያየኸው ይህ ተራራ የተመሰገነ የገነነ የዘላለም ንጉሥ የሚሆን የክብር ባለቤት ይህችን ዓለም በበጎ ሊጎበኛት በወረደ ጊዜ የሚቀመጥበት ዙፋኑ ደብረ ሲና ነው። ይህም መዓዛ ያለው የተወደደ እንጨት ጌታ ሁሉም በተቀበለ ጊዜ እስከ ዘላለም የሚሆን መከራን በተፈጸመ ጊዜ ጽኑ መከራ እስከሚደረግበት ቀን ድረስ ከሥጋዊ ከደማዊ አንዱስ እንኳን ሊነካው ሥልጣን የለውም። ለደጋጎች ለተዋረዱም ሰዎች ከዚህ እንጨት ፍሬ ይሰጣቸዋል። ለተመረጡም ሰዎች ደህንነት ይሰጣል። የዘላለም ንጉሥ ወደሚሆን በደጊቱ ማደሪያ አንጻር በመስዕ በኩል በከበረ ቦታ ይተከላል። ያን ጊዜም ፈጽሞ ደስ ይላቸዋል። በየወገናቸው ወደ ከበረ ቦታ ሽቱን ያቀርቡለታል። አባቶች ብዙ ዘመን እንደኖሩ እነሱም በዚህ ዓለም ብዙ ዘመን ይኖራሉ። በዘመናቸው መከራና ሐዘን፣ መቅሰፍትና ድካምም አይዳሰሳቸውም ወይም አያገኛቸውም። እንደዚህ አድርጎ ወዳጆቹ ለሆኑ ሰዎች አዘጋጅቷልና።
እንደዚህም አድርጎ ፈጥሮ ይስጧቸው ብሏልና የዘላለም ንጉሥ የሚሆን የክብረ ባለቤት ጌታን አመሰገንሁታል። ከዚያ ተነስቼ ወደ ምድር መካከል ሄድሁ። የከበረ የለመለመም እንጨት የተቈረጠ ለምልሞ የሚኖር ጫፍ ያለበት ቦታንም አየሁ። ወይም ከነቢያት የተወለዱ ሐዋርያት ናቸው። በዚያም ቦታ የከበረ ተራራን አየሁ። በተራራውም በታች በምሥራቁ አንጻር ውሃ አለ፣ የሚፈሰውም ወደ ሰሜን ነው። በምሥራቅም በኩል ከዚህ የሚበልጥ ሌላ ተራራንም አየሁ። በመካከላቸውም ጥልቅ ቆላ አለ፣ ወይም አሕዛብ ናቸው። ስፋት የለውም፣ ወይም ስፉ አእምሮ የላቸውም። ውሃውም ለእሷ እንደ ፈሰሰ ወደ ተራራው ይፈሳል፣ ወይም ትምህርቱ ለእስራኤል እንደ ተነገረ ለአሕዛብም ይነገራል። በዚህም በሁለተኛው ተራራ ምዕራብ አጠገብ ከእሱ የሚያንስ ተራራ አለ፣ ወይም አርሞንኤም ነው። ርዝመት የለውም። በመካከላቸውም በበታቹ ቆላ አለ። በሦስቱ ተራራዎች ዳርቻ አጠገብ ጥልቅ የሆኑ የደረቁ ሌሎች ቆላዎች አሉ። ቆላዎቹ ሁሉ ጥልቆች ናቸው፣ ስፋት የለውም። ከጽኑ ድንጋይ የተገኘ ጽኑ አለት ድንጋይ አለ፣ ወይም ከአሕዛብ የተወለዱ አሕዛብ። በእነሱ ላይ እንጨት ይተከላል፣ ወይም ሕግ ነው። የአሕዛብን ነገር አደነቅሁ፣ የሌላውንም ነገር አደነቅሁ፣ ወይም እስራኤል። ይልቁንም የአሕዛብን ነገር አደነቅሁ። ያን ጊዜም ይቺ የተባረከች ሁለመናዋ እንጨቶችንም የተመላች ይቺ ምድር ለምን ተፈጠረች? ወይም መንግሥት። ይቺ የተረገመች ቆላ በመካከላቸው ለምን ተፈጠረች? ያን ጊዜም ከእኔ ጋር ያለ ከከበሩ ከመላእክት አንዱ ዑራኤል መለሰልኝ፣ ይቺ የተረገመች ቆላ እስከ ዘላለሙ ሊኖሩባት ለተረገሙ ሰዎች ተፈጠረች አለኝ። ወይም ገሃነብ። በቃላቸው በእግዚአብሔር ላይ የማይገባ ነገርን የሚናገሩ ሰዎች ሁሉ በዚያ ቦታ ይሰበስባሉ። በጌትነቱ ጭንቅ ነገርን ስለተናገሩ በዚያ መላእክት ይሰበስቧቸዋል። ቦታቸውም ይህ ነው። በፍጻሜ ዘመን ለዘላለሙ በጻድቃን ፊት በእውነት የሚቀበሉት የመከራቸው ምሳሌ በእነሱ ይሆንባቸዋል። ለሰው የሚያዝኑ የሚራሩ ጻድቃንም ለዘላለም የሚነግሥ የክብር ባለቤት ጌታን በዘመኑ ሁሉ በዚያ ቦታ አመሰገንሁት። እንዳደላቸው በቸርነቱ ያመሰግኑታል። እኔም ያን ጊዜ የክብር ባለቤት ጌታን አመሰገንሁት፣ ጌትነቱንም ተናገርሁለት። ለገናንነቱም እንደሚገባ መጠን ስሙን ጠራው። ምስጋና ለእግዚአብሔር ይሁን። ምዕራፍ 8። ከዚያ በመድበራ ተራራ መካከል ወደ ምስራቅ ሄድሁ። ምድረ በዳውንም ብቻ አየሁ። ነገር ግን ከዚህ እንጨት ፍሬ የተገኙ እንጨቶችን ተሞልቷል። ውሃም ከወደ ላይ ይመነጫል፣ ሻሻቴውም በዝቶ ይታያል። በመስዕ በኩል እንደ ፈሰሰ ወደ ምዕራብም ይፈሳል። ከዚያም ወደ አራቱ ማዕዘን ይሄዳል። ከዚያም ውሃና ጠል ይገኛል። ከመድበራ ወደ ሌላ ቦታ ሄጄ ወደዚህ ተራራ ምስራቅ ቀረብሁ። በዚያም ሕግ የሚጠብቃቸው እንጨቶችን አየሁ። ይልቁንም የከርቤና የነጭ ዕጣን መዓዛ ያለባቸው የቅመም እንጨቶችን አየሁ። እንጨቶችም አይመሳሰሉም። እነሱንም ካየሁ በኋላ ወደ ምስራቅ ተራራ ሄድሁ። ፈጽሜ የሚራኩ አይደለሁም። የማይገታ ውሃ ያለባቸው ሌላ የቆላዎች ቦታን አየሁ። ያማረ እንጨትንም አየሁ። ሽታውም እንደ ለውዝ ሽታ ነው። በእነዚህ ቆላዎች አጠገብም መዓዛ ያለው ሽታ አየሁ። እኒህን ካየሁ በኋላ ወደ ምስራቅ ቀረብሁ። በውስጡ እንጨቶች ያሉበት ሌላ ተራራንም አየሁ። ሳሪራ ከልበኔም እንደሚባል እንደ ኒቅጥሮ ያለ ውሃ ይፈሳል። በዚያው ተራራ ላይ ሆኜ ሌላ ተራራ አየሁ። በውስጡም ዋግራ የሚባሉ እንጨቶች አሉበት። እኛም እንጨቶች ቀርከሃ የሚባል ሽቱ የተሞሉ ጽናትን የሚያገኙ ናቸው። ይህንንም ሽቱ በቆረጡት ጊዜ ከሽቱ ሁሉ ይበልጣል። እነዚህን ሽቶዎች ካየሁ በኋላ ወደ መስዕ እየተመለከትሁ ወደ ተራሮች ሄድሁ። ያማረ ሽቱን መዓዛ ያላቸው እንጨቶችንም ቀናንምሶ የሚባል ሽቱን፣ ፕፕሬ የሚባል ሽቱን የተሞሉ ሰባቱን ተራራዎች ሄድሁ። ከዚያም በእነዚያ ተራሮች ላይ ርቄ ወደ ምስራቅ ሄድሁ። ወደ ኤርትራ ባሕርም ሄድሁ። ከዚያም ቦታ የራቅሁ ሆንሁ። ዙጡኤል በሚባል መልአክ ወይም አቃቤ ገነት ነው። በላይ አልፌ ሄድሁ። በቸርነቱም ወደምትወረስ ገነት መጣሁ። ከእኒህ እንጨቶች ወዲያ ብዙዎች ታላላቆች እንጨቶችን በዚያ በቅለው አየሁ። ሽታቸውም ያማረ ሲሆን ታላላቆች ናቸው። ብርሃናቸውም ብዙ ነው፣ እነሱም ያበራሉ። ከእሱ በልተው ታላቅ ጥበብን የሚያውቁባት የጥበብ እንጨትን አየሁ። ተረርቃምም ይመስላል። ፍሬውም እንደ ወይን ዘለላ እጅግ ያማረ ነው። የዚያም እንጨት ሽታው ሄዶ ከሩቅ ይደርሳል። ያማረ እንደመሆኑ ሊያዩትም ደስ እንደሚያሰኙ ይህ እንጨት ያማረ ነው አልሁ። ከእኔ ጋር ያለ የከበረ መልአኩ ሩፋኤልም መለሰልኝ። ከአንተ አስቀድሞ የተፈጠሩ ባልቴት እናትህና ሽማግሌ አባትህ ወይም አዳምና ሔዋን ከእሱ የበሉለት ጥበብን የሚገልጥ ዕፀ በለስ ይህ ነው። ከእሱ በልተው ክፉን ጥበብ አወቋት፣ ዐይኖቻቸውም ተገለጡ፣ ራቁታቸውንም እንዳለ አወቁ፣ ከገነትም ተሰደዱ አለኝ። ከዚያ እስከ ምድር ዳርቻ ድረስ ሄድሁ። በዚያም ቦታ ታላላቅ አውሬዎችን አየሁ። አንዱ ከአንዱም ልውጥ ነው። የወፎችም ፊታቸው ይለዋወጣል፣ ጠጉራቸው ቃላቸውም አንዱ ከአንዱ ይለዋወጣል። በእኒህ አውሬዎችም አጠገብ በምድር ዳርቻ ሰማይ በላዩ ያረፈበት አድማስን የተከፈቱ ደጃፎችንም አየሁ። የሰማይ ኮከቦችንም እንዲወጡ አየሁ። ከዋክብትም የሚወጡባቸው ደጃፎችንም ቆጠርሁ። የእያንዳንዳንዱን መውጫ ሁሉ በየቁጥራቸው ጻፍሁ። ስማቸውን፣ አኗኗራቸውን፣ ጊዜያቸውን፣ ወራታቸውን ከእኔ ጋር ያለ መልአክ ዑራኤል እንዳሳየኝ በአንድነት ጻፍኩ። ሁሉንም ለእኔ ያሳየኝ ጻፈው። ዳግመኛ ስማቸውን ሥርዓታቸውንም ጻፈልኝ። ከዚያ ተነስቼ በምድር ዳርቻ ወደ መስህ ሄድሁ። በዚያም ሳለሁ በምድር ሁሉ ዳርቻ የሚያበራና ታላቅ ታምራትን አየሁ። ከዚያ ቦታ ሳለሁ የተከፈቱ የሰማይ ደጃፎችን አየሁ። ሦስቱም ገጹ በሰማይ ናቸው። ከእነዚያም ነቢያ አንዳንዱ ነፍሶች ይወጣሉ። በመስህ በኩል ነፋስ በነፈሰ ጊዜ ቀቅ፣ በረዶ፣ ውርጭም፣ ዋግም፣ ጤዛም ዝናብም ይፈሳል። ከሦስቱ በአንዲቱ መስኮት በበጎ ይነፍሳል። በሁለቱ ሁሉ መስኮቶች ግን በነፈሱ ጊዜ በኃይል ይነፍሳሉ። በዚህም ዓለም ጭንቅ መከራ ይሆናል፣ እነሱም በኃይል ይነፍሳሉ። ከዚያም ቦታ በምድር ዳርቻ ወደ ፀሐይ መግቢያ ሄድሁ። በመስኮቶቹ ልክ በመውጫውም ልክ በምሥራቅ እንዳየው በዚያም ቦታ የተከፈቱ ሦስት መስኮቶችን አየሁ። ከዚያም ቦታ በምድር ዳርቻ ወደ አዜብ ሄድሁ። በዚያም ቦታ የተከፈቱ ሦስት የሰማይ መስኮቶችን አየሁ። ከዚያም ቦታ ዋይ፣ ጤዛ፣ ዝናብ፣ ነፋስም ይነፍሳል። ከዚያም ቦታ ተነስቼ በሰማይ ዳርቻ ወደ ፀሐይ መውጫ ሄድሁ። በዚያም ቦታ ሳለሁ በፀሐይ መውጫ በኩል የተከፈቱ ሦስት የሰማይ ደጃፎችን አየሁ። በትናናሽ ደጃፎችም ላይ ከእነዚህ ደጃፎች በእያንዳንዱ ተናናሾች የሰማይ ኮከቦች ይገቡበታል። በታየችላቸውም ጎዳና ወደ ፀሐይ መግቢያ ይሄዳሉ። ይህንንም ባየሁ ጊዜ ፈጣሪን አመሰገንሁ። የፍጥረቱን ገናንነት ለሰዎች ሰውነቶችና ለመላእክት ሲገለጥ የሚያበሩና ታላላቅ ታምራቶችን ያደረገ የክብር ባለቤት ጌታንም በየጊዜው አመሰግነዋለሁ። ፍጥረቱን ያመሰግኑ ዘንድ ፍጥረቱም ሁሉ የኃይሉንም ሥራ ያዩ ዘንድ ታላቅ የሆነ የቃሉንም ሥራ ያመሰግኑ ዘንድ እሱንም ለዘላለሙ ያመሰግኑ ዘንድ ይህንን አደረገ። ምስጋና ለእግዚአብሔር ይሁን። ምዕራፍ 9። የያሬድ ልጅ ሄኖክ በሌላ ጊዜ ያየው ጥበብ ያለበት ራእይ ይህ ነው። ያሬድን የመላልኤል ልጅ አለው። መላልኤልን የቃይናን ልጅ አለው። ቃይናንን የሄኖስ ልጅ አለው። ሄኖስን የሴት ልጅ አለው። ሴትን የአዳም ልጅ አለው። በዚህም ዓለም ላሉ ሰዎች እናገረው ዘንድ የጀመርሁት የዘጠኙ ሕግጋት አበጋዝ ይህ ኢታምልክ ነው። የቀድሞ ሰዎች ይህንን ነገር ሰሙ። በኋላም የተነሳችሁ ሰዎች በመላእክት ጌታ ፊት የምናገረው የከበረ የኢታምልክን ነገር አስተውሉ። የለዚህ የአበው ነገራቸው ከዘጠኙ ሕግጋት ኢታምልክ ይበልጣል ማለት ነው። እኛም በኋላ የተነሳን ሰዎች ከዘጠኙ ሕግጋት ኢታምልክ ትበልጣለች ማለትን አንከለክልም። እኔ እንዳሰብሁት ዘላለም ጸንቶ የሚኖር የሕይወት ዕድል ከሱ የተሰጠኝ የመላእክት ጌታ እንደወደደ ዛሬ የያዝሁት ጥበብ ከመላእክት ፊት እስከ ዛሬ ድረስ አልተሰጠኝም ነበር። ሦስት ነገሮችም ተገለጡልኝ። እኔም በዚህ ዓለም ለሚኖሩ ሰዎች እናገራቸው ጀመር። መጀመሪያው ነገር ይህ ነው። የደጋጎቹ ማደሪያ በተገለጠ ጊዜ፣ ኃጥአንም በኃጢአታቸው በተፈረደባቸው ጊዜ ከዚህ ዓለም ይጠፋሉ። ከመላእክት ጌታ ዘንድ ሥራቸው በጸናላቸው በተመረጡ ጻድቃን ፊት ጻድቅ ባሕሪ ክርስቶስ በተገለጠም ጊዜ በዚህም ዓለም ለሚኖሩ ለደናግልና ለሕጋውያን ብርሃነ መለኮቱ በተገለጠበት ጊዜ የኃጢአተኞች ማደሪያ ወዴትስ ነው? የነፍሳት ጌታን የካዱት ሰዎችስ ቦታቸው የት ነው? አለ። ጥንቱን ባልተወለዱ በተሻላቸው ነበረ፣ ወይም ባይፈጠሩ። የጻድቃን የተሰወሩ ክብሮቻቸውን በተገለጡ ጊዜ በኃጢአተኞች ይፈረድባቸዋል። ደናግልና ሕጋውያንን ከመበደላቸው የተነሣ ሕግን የዘነጉ ሰዎች ይታወካሉ። ይህን ዓለም የሚገዟት ሰዎች እንግዲህ ወዲህ የሚይዙ ከፍ ከፍ ያሉ አይሆኑም። ለደናግልና ለከበሩ ሕጋውያን የመላእክት ጌታ የባሕሪ ክብሩ ተገልጧልና የቅዱሳንን ፊት ማየት አይችሉም። የጸኑ ነገሥታቱም በዚያ ጊዜ ይጠፋሉ። በከበሩና በደጋጎች ሰዎች እጅም ይወድቃሉ። የእነሱ የሚሆን ደህንነታቸው ጨርሶ ጠፍቷልና ከዚያ ከመከራው በመላእክት ጌታ ዘንድ እንግዲህ ወዲህ ለእነሱ የሚማልድ እንግዲህ ወዲህ ለእነሱ የሚያማልድ የለም። በዚህ ወራት እንዲህ ይሆናል። የከበሩና የተመረጡ የሴት ልጆች ከደብረ ቅዱስ ይወርዳሉ፣ ልጆቻቸውም ከቃየል ልጆች ጋር አንድ ይሆናሉ። በዚያ ወራት ሄኖክ ቁጣና ቅናት የተጻፈባቸው መጻሕፍቶችን ሁከትና ችኮላም የተጻፈባቸው መጻሕፍቶችን ያዘ። የመላእክትም ጌታ ይቅርታ አይደረግላቸውም አለ። በዚያም ጊዜ ጥቅል ነፋስና ደመና ከዚህ ዓለም ወስዶ በሰማይ ዳርቻ በአድማስ አኖረኝ። በዚያም ቦታ ሌላ ራእይን አየሁ። የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየሁ። ከዚያም ቦታ ዓይኖቼ ከመላእክት ጋር የሚኖሩበት ማደሪያቸውን ከቅዱሳንም ጋር የሚኖሩበት ቦታቸውን አየሁ። ስለ ሰውም ልጆች ፈጽሞ ይለምናሉ፣ ይጸልያሉ። ቸርነት በፊታቸው እንደ ውሃ በዝቶ ይፈሳል። ይቅርታም በዚህ ዓለም እንደ ጠል ይሆናል። በመካከላቸው ለዘላለሙ እንዲህ ይሆናል። በዚያም ወራት ሃይማኖትንና ምግባርን የያዙ የደናግልን ቦታ ዓይኖች ያየው። በዘመናቸውም ቸርነቱ ይደረግላቸዋል። ለደናግልና ለሕጋውያንም ለዘላለሙ በእሱ ፊት ስፍር ቁጥር የላቸውም። በመላእክት ጌታ ሥልጣን የተያዘ ማደሪያቸውንም አየሁ። ደናግልና ሕጋውያንም ሁሉ በፊቱ እንደ መንፈስ ቅዱስ ብርሃን ያበራሉ። አፋቸውም ምስጋናን ይመላል፣ ከንፈሮቻቸውም የመላእክት ጌታ ስምን ያመሰግናሉ። በፊቱ የሚሰጥ ቸርነት አያልቅም፣ በፊቱም የሚሠራ ቅንነት አይፈጸምም። በዚያም ቦታ እኖር ዘንድ ወደድሁ፣ ያንንም ቦታ ልቦናዬ ወደደችው። በመላእክት ጌታ ፈቃድ ስለ እኔ ጸንቶአልና ጥንቱንም ዕድል ፈንታዬ በዚያ ሆነ። በዚያም ወራት የመላእክት ጌታን ስም አክብሬ አመሰገንሁ። የመላእክት ጌታ እንደ ወደደ በፍጹም ምስጋና እሱ አጽንቶኛልና ፍጹም ምስጋና አቀረብሁ። በዚያም ቦታ ዓይኖቼ ትዝ ብለው አዩ። የተመሰገነ ነው፣ ከጥንት ጀምሮ እስከ ዘላለሙ ይክበር ይመስገን እያልሁ ፈጽሜ አመሰገንሁት። በፊቱም በሚደረገው ቸርነት ፍጻሜ የለውም። ዓለም ሳይፈጠር ይህ ዓለም ምንም እንደሆነ እሱ ያውቃል። ለልጅ ልጅ ዘመን የሚሆነውንም ነገር ያውቃል። የማያርፉ በጌትነትህም ፊት የሚቆሙ መላእክት ያመሰግኑሃል፣ ፈጽሞ ያመሰግናሉ። የመላእክት ጌታ ንጹሕ ክቡር ልዩ አንተ ነህ፣ የፈጠረኸውም ፍጥረት ምድርን ይመላል እያሉ እሱን ያከብራሉ። በዚያም ቦታ የማያርፉ መላእክትን ሁሉ በፊቱ ቆመው ሲያመሰግኑ ዓይኖቼ አዩ። አንተ የከበርህ ነህ፣ የመላእክት ጌታ ስሙም ለዘላለም የከበረ ነው ይላሉ። ቀና ብሎ ማየት እስኪሳነኝም ድረስ ፊቴ ተለወጠ። ምስጋና ለእግዚአብሔር ይሁን። ምዕራፍ 10። ከዚህ በኋላ ፈጽሞ የበዙ የብዙ ብዙ የሚሆኑ መላእክትን አየሁ። በመላእክት ጌታ ጌትነት ፊት የሚቆሙ መላእክትም ቁጥር ስፍር የላቸውም። በነፋስ ጌታ ሥልጣን በተጠበቁ በአራቱ ማዕዘን በፊቱ ለሚቆሙ መላእክት ተለይተው ሌሎች አራቱ መላእክትን አየሁ። ስማቸውንም አወቅኩ። ስማቸውንም የነገረኝ ከእኔ ጋር የመጣ መልአኩ ነው። የተሰወረውንም ሁሉ ገለጠልኝ። በክብር ባለቤት ጌታም ፊት ሲያመሰግኑ የእነዚያን የአራቱን መላእክት ቃል፣ መጀመሪያውም ቃል የነፍሳት ጌታን ለዘላለሙ ያመሰግነዋል። ክርስቶስን ሲያመሰግነው ለመላእክት ጌታ ያመኑ ደናግልንም ሲያመሰግናቸው ሁለተኛውን ቃል ሰማው። በዚህም ዓለም ስለሚኖሩ በመላእክት ጌታ ስምም የነፍሳት ጌታን ለዘላለሙ ያመሰግነዋል ወይም ሚካኤል ነው። ክርስቶስን ሲያመሰግነው ለመላእክት ጌታ ያመኑ ደናግልንም ሲያመሰግናቸው ሁለተኛውን ቃል ሰማው ወይም ሩፋኤል ነው። በዚህ ዓለም ስለሚኖሩ በመላእክት ጌታ ስምም አምነው ስለሚለምኑ ሰዎች ፈጽሞ ሲለምኑ ሦስተኛውን ቃል ሰማው ወይም ገብርኤል ነው። ሰይጣናትን አስወጥቶ ሲሰዳቸው አራተኛውንም ቃል ሰማው፣ ፋኑኤል ነው። በዚህ ዓለም የሚኖሩ ሰዎችን ያጣሏቸው ዘንድ አይተዋቸውም። ከዚህ በኋላ ከእኔ ጋር የሚኖር ፍቅር አንድነት ያለው መልአኩን ጠየቅኩት። የተሰወረውንም ሁሉ የገለጠልኝ እሱ ነው። ፊታቸውንም ያየሁት ቃላቸውንም የሰማኋቸው እኔም የቈጠርኋቸው እኒህ አራቱ እነማን ናቸው ብዬ ጠየቅኩት። እሱም መጀመሪያው ቃል ይቅር የሚል ከመዓትም የራቀ ቅዱስ ሚካኤል ነው አለኝ። ሁለተኛውም በበሽታው ሁሉ ላይ በሰው ልጆችም ቁስል ላይ የተሾመ ቅዱስ ሩፋኤል ነው አለኝ። ሦስተኛውም በመላእክት ሁሉ ላይ የተሾመ ቅዱስ ገብርኤል ነው አለኝ። አራተኛውም የዘላለም ሕይወት የሚወርሱ ሰዎች ተስፋ ሊሆን ንስሐ በሚገቡ ሰዎች ላይ የተሾመ ፋኑኤል ነው አለኝ። ከፍ ያለ የእግዚአብሔር አራቱ መልእክተኞች እኒህ ናቸው። በዚያም ወራት አራቱን ቃሎች ሰማው አለ። ምስጋና ለእግዚአብሔር ይሁን። ምዕራፍ 11። ከዚያ በኋላ በሰማይ የተሰወሩ ምስጢሮችን ሁሉ አየሁ። መንፈስ ቅዱስም እየተከፈለች እንድትሰጥ ጻድቃንም በሠሩት ሥራቸው ዋጋቸው እየተመጠነ እንዲሰጣቸው አየሁ። በዚያም ቦታ የደናግልን ማደሪያቸውን የሕጋውያንንም ማደሪያቸውን አየሁ። የመላእክት ጌታን ስም የካዱ ኃጥአንም ሁሉ ከመንግሥተ ሰማያት ወጥተው ሲሰደዱ ዓይኖቼ አዩ። መላእክት ስበው ያወጧቸዋል። በመላእክት ጌታ በወጣች መቅሰፍትም ተይዘው ቆመው መቅረት የላቸውም። በዚያ ቦታ የነጎድጓድና የመብረቆችን ቦታ በዚያ ዓለም ሊነፍሱ ተመጥነው እንዲወጡ የነፋሶችንም ቦታ የጠልና የደመናዎችንም ቦታ ዓይኖቼ አዩ። በዚያም ቦታ የሚወጡበትንም አየሁ። ከደመናውም የምድር ትቢያዎች ዝናቡንም ይጠግባሉ። በዚያ ቦታ የተዘጉ ቦታዎችን አየሁ። ከእነዚያ ነፋሳት እየተመጠኑ ይወጣሉ። የበረድን ቦታ የጉምንም ቦታ አየሁ። የደመናዎችንም ቦታ አየሁ። ደመናውም ከጥንት ጀምሮ በምድር ላይ ጸንቶ ይኖራል። ከየትም እንደወጡ ወዴትም እንዲገቡ የጨረቃንና የፀሐይን ቦታ አየሁ። መመለሻቸውም የበራ ነው። አንዱም ከአንዱ እንዲከብር አወቅኩ። አካሄዳቸውም በብርሃን የከበረ ነው። ቀን አያተርፉ አይጨምሩም፣ ከመሄዳቸውም አይጎሉም። ጸንቶ በሚኖሩባትም ሥርዓት አንዱ ከአንዱ ጋር ሃይማኖታቸውን ይጠብቃሉ። ፀሐይ ከሁሉ አስቀድሞ ይወጣል። በነፋሳት ጌታ ትእዛዝም ጎዳናውን ያደርጋል ወይም ይፈጽማል። ስሙም ለዘላለሙ ጸንቶ ይኖራል። ከዚህም በኋላ የተሰወረ የተገለጠ የጨረቃን ጎዳና አየሁ። የጎዳናውንም መሄጃ በዚህ ቦታ በሌሊትና በቀን ይጨርሳል። በነፋሳት ጌታም ትእዛዝ አንዱ ሁለተኛውን ያየዋል፣ ወይም ጨረቃና ፀሐይ። ለእነሱ ዕረፍታቸው ምስጋናቸው ነውና ፈጽሞ ያመሰግናሉ። ከምስጋናውም አያርፉም። ለሚያበራ ፀሐይም ብዙ መለዋወጥ አለውና ለበጎዎች በረከት ነው፣ ለክፉዎችም መርገም ነው። የጻድቃን ብርሃን ነው፣ የጨረቃም ጎዳና መመላለሻ። በጨለማና በብርሃን መካከልም ድንበር በጠፈር በመላእክት ጌታ ስም ላላመኑ ኃጥአን ግን ጨለማ ነው አለ። ለሰውም እውቀትን አደለ። በቸርነቱ ስም ያመኑ የጻድቃንን እውቀትንም አጠና። ሁሉንም መርምሮ የሚያውቅ ገዢ ስለሆነ አለቃው አይከለክልምና ንጉሥም መከልከል አይችልምና እነዚህን ሁሉ እሱ በፈቃዱ ይገዛል አለ። ምስጋና ለእግዚአብሔር ይሁን። ምዕራፍ 12። ጥበብ የምታድርበት ቦታን አላገኘችም፣ ወይም ሕግ። ማደሪያዋም በሰማይ አለ፣ ወይም መላእክት። ሕግም በሰው ልጆች ቀጥላ ቀጥላ ልታድር ወጣች። በሰው ዘንድ ማደሪያ አላገኘችም። ሕግ ወደ ማደሪያዋ ወደ መላእክትም ልቦና ተመለሰች። በመላእክትም መካከል አደረች። ኃጢአት ከማደሪያዎቿ ከአጋንንት ተገኘች። ያልወለደችው የሔዋንና የአዳምን ልቦናን አገኘች።
ዝናብ በምድረ በዳ ጠል በተጠማች ምድር እንደሚያድር እሷም በእነሱ አደረች። ሌሎች መብረቆችን የሰማይ ኮከቦችንም አየሁ፣ ወይም መምህራንን ደቀ መዝሙሮችን ሁሉንም በየስማቸው ሲጠራቸው እነሱም ሲሰሙት አየሁ። በአእምሮ በሰፋ ልቦናቸው በሠሩትም ምግባር ትሩፋታቸው የሥራቸው ዋጋ እየተመጠነ ሲሰጣቸው አየሁ። መምህራን የሆኑባትን ከጨዋነት ወደ ነቢይነት የተመለሱባትንም ቀን አየሁ። መብረቅ መብረቅን ይወልዳል፣ ወይም መምህር መምህርን ያስገኛል። ከጨዋነት ወደ ነቢይነት መመለሳቸው በመልአከ ውቃቢያቸው ቁጥር ነው። ሃይማኖታቸውንም እርስ በርሳቸው ይጠብቃሉ። ከእኔ ጋር የሚኖረውን የተሰወረውን የገለጠልኝ መልአኩን እኒህ ምንድናቸው ብዬ ጠየቅኩት። የመላእክት ጌታ የመምህራን ምሳሌ የሚሆኑ ደቀ መዛሙርትን አሳየኝ አለኝ። በዚህ ዓለም የሚኖሩ በመላእክትም ጌታ ስም ለዘላለሙ የሚያምኑ ጻድቃንም ስማቸው ይህ ነው አለኝ። ስለ መብረቅ ሌሎች ራእዮችን አየሁ። ኮከቦችም መብረቅን እንዲሆኑ አየሁ፣ ወይም ከደቀ መዛሙርቱ መምህራን እንዲሆኑ። ከእነሱ ጋር መኖር መተውን አይችሉም። ከቅዱሳን ማደሪያ የመላእክትንም የጌታ ስም በሚክዱ ሰዎች ላይ የተነገረ ሁለተኛው ነገር ይህ ነው። ወደ ሰማይ አይወጡም፣ ወደ ምድርም አይወርዱም። የመላእክትን ጌታ ስም የሚክዱ ፍጹም መከራ ለሚደረግባት ቀን እንደዚህ የሚጠበቁ የኃጢአተኞች ዕድል እንዲህ ይሆናል። በዚያች ቀን ክርስቶስ በጌትነቱ ዙፋን ይቀመጣል። ሥራቸውን በቦታቸው ይመረምራል፣ ቁጥር የላቸውም። ልጄ ክርስቶስን ባዩት ጊዜ የከበረ የተመሰገነ ስሙን የሚለምኑ ወዳጆቹንም ባዩአቸው ጊዜ በልቦናቸው መካከል ያለች ዕውቀታቸው ትጸናለች። በዚያችም ቀን የመረጥሁት ክርስቶስን በመካከላቸው አኖረዋለሁ አለ። ሰማይን አሳልፋታለሁ፣ የምትመጣ መንግሥተ ሰማይን ቁም ነገር አድርጋታለሁ። ለዘላለም ጸንቶ የሚኖር ዕውቀት ይሰጣቸዋል። ይህችን ዓለም አሳልፋታለሁ፣ የምትመጣይቱን ዓለም ግን ቁም ነገር አድርጋታለሁ። ወዳጆቼም በውስጡ አኖራቸዋለሁ። በደልንና ኃጢአትን የሚሠሩ ሰዎች ግን ወደ እሱ አይገቡም። እኔ በዓይነ ምሕረት አይቻቸዋለሁና ለወዳጆቼ ተድላውን ደስታውንም አጥግቢያቸዋለሁና በፊቴም በባለሟልነት አኖራቸዋለሁ። ሁሉንም ከመንግሥተ ሰማይ ያርቃቸው ዘንድ በኃጥአን የምፈርድባት ፍርድ ወደ እኔ ቀረበች። በዚያም ቦታ ብሉየ መዋዕልነት ገንዘቡ የሚሆን ጌታን አየሁ። ራሱም ብዝት ነጭ ነው። መልኩ እንደ ሰው መልክ የሆነ ሌላ ከእሱ ጋር አለ፣ ወይም ክርስቶስ ነው። የባሕሪ ክብር የተመላ ነው። ፊቱም ከከበሩ ከመላእክት እንዳንዱ ነው። ከእኔ ጋር የሚኖር የተሰወረውን ሁሉ የገለጠልኝ ከከበሩ ከመላእክት አንዱን ከሰው የተወለደ የዚህን የክርስቶስን ነገር ጠየቅኩት። ይህ ማን ነው? ከወዴትስ ተገኘ? ከብሉየ መዋዕል ከአብስ ጋር ስለምን ተቀመጠ ብዬ ጠየቅኩት። ይህ ትንቢት የተነገረለት ትንቢት የተፈጸመለት ከሰው የተወለደ ክርስቶስ ነው ብሎ መለሰልኝ። የመላእክት ጌታ አብ እርሱም መርጧልና እሱ የተሰወረውን ይገልጣል። ዕድሉ ሥጋ በመላእክት ጌታ በአብ ፊትም ሁሉን ድል የነሣ ለዘላለሙ በሚገባ ነው። ይህ ያየኸው ከሰው የተወለደ ክርስቶስ ነገሥታቱን ኃያላኑን ከመቃብር ያስነሳቸዋል፣ ጽኑዓንም ከዙፋናቸው እየገለበጠ ይጥላቸዋል። የጽኑዓኑንም ሥልጣን ያጠፋል፣ የኃጥአንንም ጥርሶች ይሰብራል። ወይም ሥልጣን አክብረው አላመሰገኑትምና ለእሱም አልተገዙለትምና ነገሥታቱንም ከዙፋናቸው እየገለበጠ ይጥላቸዋል፣ ከመንግሥታቸውም ይለያቸዋል። እሱን አለማመስገናቸው መንግሥት ከወዴት ተሰጠችን ብሎ ነው። የጸኑ ሰዎች ሰውነትን ያጠፋል፣ ኀፍረትንም ይመላቸዋል፣ ማደሪያቸውም ጨለማ ይሆንባቸዋል፣ ትሎችም ምንጣፍ ይሆኗቸዋል። የመላእክት ጌታ ስም ከፍ ከፍ አላደረጉምና ከመቃብር የሚነሱ ዘንድ ተስፋ አላደረጉም። እነሱም የሰማይ ኮከቦችን ወይም ጻድቃንን የሚገዙ ሆነዋልና ቃላቸውንም ወደ እግዚአብሔር ያደርሳሉና ይህችን ዓለም ይገዛሉና በዚህች ዓለም በተድላ በደስታ ጸንተው ይኖራሉና በደል የሆነ ሥራቸውንም ሁሉ ይገልጣሉና ሥራቸውም ሁሉ በደል ነውና ኃይላቸውም በባለጸግነታቸው ላይ ነውና ሃይማኖታቸውም በእጃቸው ለሠሯቸው ለጣዖታቱ ሆኗልና የመላእክት ጌታ ስሙንም ክደዋልና ከእሱ ማደሪያ በመላእክት ጌታ ስም ካመኑ ከጻድቃንም ማደሪያ ከመንግሥተ ሰማያት ተሰደው ይሄዳሉ። በዚያ ወራት የወዳጆቼ የጻድቃን ልመናቸው ወደ ሰማይ ወጣች፣ በዚህ ዓለም በግፍ የፈሰሰ የጻድቁም ደም በመላእክት ጌታ ፊት ተወደደ። በእነዚህ ወራቶች በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ። ለሰው ፈጽሞ ይለምናሉ፣ ፈጣሪያቸውንም ያመሰግናሉ። በግፍ የፈሰሰ የጻድቃን ደም ዋጋ ስለሰጠ በመላእክት ጌታ ስም አምነው ፈጽሞ ያመሰግናሉ። የጻድቃንም ልመናቸው ለዘላለም ፍርድ ይደረግላቸው ዘንድ ትዕግሥትም ለዘላለሙ ይደረግላቸው ዘንድ በመላእክት ጌታ ፊት ዋጋ ከማሰጠት የተከለከለች እንዳትሆን ነው። በእነዚያ ወራቶች ብሎ የመዋዕልነት ገንዘቡ የሆነ ጌታን በጌትነቱ ዙፋን ተቀምጦ አየሁት። የጻድቃን ደብዳቤዎቻቸውም በፊቱ ተገለጡ። በሰማይ ላይ የሚኖሩ መላእክትም ሁሉ በዙሪያው ሆነው በፊቱ ይቆማሉ። የኢታምልክ ቁጥሯ ደርሷልና የጻድቃንም ልመናቸው ተሰምቷል። ተድላ ደስታን ትመላለች። የጻድቅ ባሕሪ ክርስቶስም ደም በመላእክት ጌታ ፊት ተወደደ። ምስጋና ለእግዚአብሔር ይሁን።